እኔ ማገባው ወንድ ማለት ነው ቆንጂ፣ ረጅም፣ six pack ያለው፣ የተማረ፣ ሶስት ዲግሪ፣ አራት ማስተርስ እና ስድስት PhD ካለው በቂ ነው። መኪና 20 ካለው በቂ ነው። ቁርስ ቤልጅየም፣ ምሳ ፍራንስ፣ እራት ደግሞ ዱባይ የሚያበላኝ፣ በቃ ከዛ ውጭ አብረን እናድጋለን። መልክ እንኳን ምንም አይሰራም ባክሽ። አንድ 15 መኪና እና ሶስት ቤት ብቻ ካለው በቂ ነው እና ቁርስ ቤልጅየም የሚያበላኝ፣ ከዛ ውጭ አብረን እናድጋለን። ቁርስ ቤልጅየም ባልበላም በቃ ችግር የለውም። ቤትና መኪና ብቻ ይኖረው። ከዛ ውጭ አብረን እናድጋለን። መኪና ባይኖረውም በቃ ችግር የለውም። ቤት ብቻ ካለው ችግር የለውም፣ በቂ ነው። ስሰለፍ አይደል የኖርኩት፣ እንሰለፋለን አብረን፣ ፍቅራችንም ይበረታል። ከዛ ውጭ አብረን እናድጋለን። እግር ካለው እጅ ካለው ሌላ ምን ያስፈልጋል? ሸራ ወጥረን እንኖራለን። ምን ችግር አለው? እግርና እጅ ምን ያስፈልጋል? ዋናው እኮ መተንፈሱ ነው።
ጨርቅ ማጠቢያው።
Laundry, laundry.
Laundry.
እንግሊዝኛ ላይ ግን ጥሩ ነሽ።
The same ናቸው። እ? እንዴት ነው? ምንም የማያገሱ መስዬ ነው እንዴ አንተ?
ምኖቹ ናቸው the same?
ያ ማጠቢያውና እንደዚህ አልኩህና
Laundry።
አሁን ቋንቋውን laundry አልኩ፣ laundry አልክ አንተ። ያው the same ናቸው ነው። አሸሸም ያው ነው።
እንግሊዝኛ the same እኮ አልሽ እኮ፣ እንግሊዝኛ ጎበዝ ነሽ።
ጥቂት ጥቂት እኮ ተምሬያለሁ አንተ።
እስኪ ጥሩ፣ እስኪ ንገሩን።
Stand up.
ምንድን ነው እሱ?
ብድግ በል ነዋ። አንተ እንትን ሌላ እባክህ please sit down።
Please?
Sit down አይደል እንዴ? Good morning ትባላለህ እኮ ትምህርት ቤት።
ምን ማለት ነው?
መምህርት ይመጣል። Good morning
እንዴት አደራችሁ ይላል።
አይደል?
Good afternoon ም ይላሉ እሱ።
ብዙ ዓመት ስለደጋገመ እሱ በደንብ ያውቃል። አየህ tree ም አለ አሁን ለምሳሌ።
Tree, tree።
መብሊያው እንዲያትይ አንቺ መብሊያው መስሎሽ ደግሞ መብሊያ እንዲያትይ። Tree ባህር ዛፍ ነው እንግዲህ እኛ የምናውቀው።
አይ ሌላ ዛፍ አይሆንም እንዴ ከባህር ዛፍ ውጭ?
እኛ ያስተማሩ
ያው መብሊያውም tree ነው፣ ያው the same ነው፣ ይሄም the same ነው አልኩህ።
እስኪ አንዳንድ ነገር ደግሞ ጎሽዬ ደግሞ ይንገረን እስቲ ደግሞ ያንተን የምታውቀውን እንግሊዝኛ።
እሱ ብዙ ዓመት ስለደጋገመ በደንብ ያውቃል።
እንግሊዝኛ ያውቃል።
ነፍጯል ብዙ ጊዜ።
Hello፣ ጤና ይስጥልኝ። መብራት ኃይል ማንም በልኬት አካባቢ ነው የምትደውሉት? ከኮየ ፈጬ? አባ እርግጠኛ ነህ? ለመብራት ኃይል ነው የደወልከው? ከኮየ ፈጬ መብራት ኃይል ምን አስበህ ነው? መብራት ጠፋ? ሲጀመር ይበራል እንዴ? ይበራላችኋል? እናበራላችሁ ነበር። ወይኔ God፣ ወይኔ God! አንተ ምን ይሰራላል መብራት? ምን ይሰራላችኋል? ኤው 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 ኤው፣ አትሳደብ፣ አትሳደብ። መስመር እየሳትክ ነው። ማን እንደሆንኩ አላወቅክም መሰለኝ። አንተ መብራት የሚባል እንዲናፍቅ ነው ማድረግ። እሺ ሲጀምር አንተ መች ነው ኮዬ ፈጬ? ሲጀምር መስመር እንዳዘርጉ ኮዬ ፈጬ ብያለሁ አላልኩም? ብያለሁ። ዝም ብለህ እኮ ኢኮኖሚ ላይ መጫወት። ስማኝ ስማኝ አባ፣ ይኸውልህ አንተ ማነህ ኮዬ ፈጬ ሆነህ ውሃ መብራት ምናምን የሚያምርህ ማለት ነው? ማነህ? Who are you? አትሳደብ፣ ይኸውልህ መብራት ማለት መብራት ትበላለህ፣ ራብ ይሰማሃል። እሺ ትበላለህ። አንተ ምን ከንቲባ ነህ ባለስልጣን ነህ? አንተ ኮዬ ፈጬ ሆነህ መብራት የሚያምር አንዳች ነገር ይፍጫናት ላይ ተመልሰህ እንዳትደውል፣ መልሰህ እንዳትደውል።
ሰብስብ እጅን። በአንተ በኩል ያለው ማን ይብላል? አንተ በሁለት መንጋጋ አትብላ እኮ ነው የምልህ። አፍን ሸፍን፣ አፍን ዝጋና ብላ። ሆ በአንድ መንጋጋ አላምጥ።
እጠፋለሁ፣ እንደውም እጠፋለሁ።
አንድ ነገር ልነግርሽ ነበረ።
ምንድን ነው?
ከጓደኛሽ ቤቲ ጋር አላስፈላጊ የሆነ ቅርርብ ነበር እና እሱ ልነግርሽ ብዬ ነው።
ማለት?
በቃ አብረን አድረናል።
እሱ ነው ማወቅ ያለው።
I know፣ ስላወቅሽማ ነው የነገርኩሽ። እኔ ያንቺን ሴራ አልችልም። እራት ምናምን እየከለከልሽኝ ነው ሰሞኑን፣ ለዛ ነው የነገርኩሽ። እሺ ድርቆሽ ፍርፍር አልበላም ዛሬም በቃኝ። ባለጌ።
እኔ የምልሽ የኔ ፍቅር፣ ቁንጅና እኮ ታውቂያለሽ፣ በኪሎ ቢለካ ኖሮ ማለት ነው አንቺ እኮ 50 ሄክታር ነበር የምታኪው።
Oh baby፣ ውድድ እኮ ነው የማደርገው። Oh my God።
እናቴ እኮ ሻኪራን የምትመስል ፍቅረኛ ነበር የምትመኝልኝ። ይኸው አንቺን አገኘሁ።
ማን ማዘርህን በደንብ አልሰማቸውም መሰለኝ። ሻኪራ ነው ያሉ ወይስ ሻኩራ ነው ያሉ?
ዝም በል አንተ፣ ምን አባ ገባ? ዝም ብለህ ለምን ትምህርትህን አትማርም?
ቶ babe ቶ እሱም babe፣ እኔ የምልህ ነገ እኮ ከተዋወቅን ሁለተኛ ሳምንታችን ነው።
ኦ ረስቸው ነበር ፍቅር። እንደዛ ከሆነማ ሸራተን እርጥብ ቤት ነው ይዤሽ የምሄደው እንደውም።
ኧረ እባክህ እዛ ይሻላል። እንትን ለምን አትወስዳትም? ይሄ ስካይላይት ሽሮ ቤት አለ፣ ጁፒተር ደግሞ ባቅላባ ቤት አለ፣ ሂልተን ደግሞ እንትን አለ፣ ቆቆር ቤት አለ። እዛ
ምን አባ ቆቆር ቤት ነው የምታወራው?
አንተ ስራ የለም እንዴ ወይስ ምን የምጠብሰው አተህ ነው እንዴ?
Babe ደግሞ ምንድን ነው የምታወሪው? ይሄ ታኬታ የሚመስል ልጅ እንዴት ብሎ ይጥበስ?
አባታችሁ ነው ያላችሁ። Teacher, teacher, teacher።
አቤት አብስራ፣ ምንድን ነው?
እነዚህ ልጆች ማለት ነው ብልግና ነገር class ውስጥ እያሉ ነው እወድሃለሁ፣ አፈቅርሃለሁ ምናምን እየተባባሉ ነው። እና ደግሞ ማለት ነው ያላንቺ መኖር አልችልም ምናምን ይላታል እሱ።
ምን ባለጌውላ ቀጥ ብላችሁ ሁለታችሁም ተነሱና ይሄን class ለቃችሁ።
ኧረ teacher ይሄ ልጅ ውሸቱን ነው።
አለ ሰምቻችኋለሁ teacher፣ እነዚህ ባለጌዎች ናቸው። አንተ ምን ያለ እሷ መኖር የማትችለው እሷ ምን maths መጽሐፍ ነች? አንተ ውሸታም።
በስማም እንደዚህ አይነት ልጆችን ልታበላሹ ውጡ። እናንተ እስካሁን ቆማችሁ እንዴ ባለጌውላ።
Teacher ለምን አታምነንም እንዴ? እኛ እንደዚህ አላልንም።
ዝም በል። እናንተን በማስተማሪ እንዴት እንደማፈር እኔ ነኝ የማውቀው። እሺ እንደነ ያቡ አይነት ተማሪዎች በተማሩበት class ውስጥ ያቡዬ ትለያለህ፣ ትለያለህ።
እሺ teacher፣ እሺ።
አንተ ላይ ብዙ ተስፋ አለን፣ እንጠብቃለን። አንተ ላይ ብዙ ተስፋ ነው ያለን። እደግልን፣ እደግልን ያቡዬ፣ ትለያለህ፣ አንተ ትለያለህ።
አንተ ምን ያደረክ ነው? ምንም አባዬ ምንም። የብልግና ፊልም ዛሬም እያየ ነው። ይኸውልህ ትሰማለህ? ብልግና ፊልም በየቀኑ ማየት አይን ላይ ተጽዕኖ እንደሚፈጥር አልሰማህም? እውር መሆን ትፈልጋለህ? ንገረኝ፣ ትፈልጋለህ ወይ? ኧረ አባዬ እዚህ ጋር ነኝ እኮ መልስልኛ።
እሺ ሰሞኑን ግን እንዴት ነው? ሰሞኑን ተሽከረከርን እኮ ዓለምን ተሽከረከርን፣ ያለ ፓስፖርት ያለ ቪዛ። እድሜ ለ VPN፣ እድሜ ለ VPN። ያላየነው ሀገር እኮ የለም ወገን፣ ያላየነው ያልጎበኘው ሀገር እኮ የለም። ያለ ፓስፖርት ያለ ቪዛ። አሁን ራሱ የት መሰልኳችሁ? አሁን ራሱ ይህን ቪዲዮ post ሳደርግ ዳላስ ቴክሳስ baby፣ ዳላስ ቴክሳስ ሆኜ ነው ይህን ቪዲዮ post ማድረገው። Life of እገሌ፣ life of ወጋየሁ ራሱ እንደኛ እኮ አልተሽከረከረም። ሲንጋፖር ነሽ፣ ኒውዮርክ ነሽ፣ ቺካጎ፣ ሎንዶን፣ ኔዘርላንድ፣ ጀርመኒ፣ ሊቢያ፣ ሱዳን፣ you know what I'm saying? መደጋስጋር ራሱ ሄጃለሁ። በ VPN መደጋስጋር ራሱ ሄጃለሁ። You know what I'm saying? እንግዲህ according to my VPN አሁን ላይ ይሄ ቪዲዮ post ማድረገው ከቺካጎ ነኝ። ከቺካጎ ሆኜ ነው። እናንተስ የት ናችሁ?
ኢ ታስጠላ፣ ኢ ታስጠላ። እኔ ነው አንተ ነው ትችለኛለህ። ይዋጣልን ከፈለግሽ ትችኛለሽ፣ እችላለሁ። ይዋጣልን። እሺ። አንቺ በቃ እንታረቅ። አሁን እንጣላ እያልከለሰ እኔ እኮ ቀልዴን እኮ ነው፣ ቀልዴን እኮ ነው። እንታረቅ።
What is coronavirus?
Coronavirus is affected by more everything man body was.
Body what?
አጠቃላይ የሰውነት ክፍል
In English, please. Do you know Joe Biden? Do you know Joe Biden? You don't know Joe Biden?
I know in the television.
Joe Biden.
Yes, my television መስኮት።
So do you have any message for Joe Biden?
Joe Biden, please, please, please stop in the Ethiopian country by enter Ethiopia, support by Ethiopia.
ስንት ባል አገባሽ? እነዚህ ሁለት ባሎችሽ አሉ አጠገብሽ?
የሉ።
የሉ። አሁን ሌላ ሶስተኛ ባል ይምጣ እንዴ?
ይምጣ።
አይመጣም። ሁለቱም ባሎችሽ አጠገብሽ ላይ የሉ። ስለዚህ አሁን ሌላ ሶስተኛ ሽሩ ግድም ያበዛ ሰው አለ እንዴ?
አለ።
ወቅጨዋል።
አሜን።
Hello። አይ ይሄ ጨዋታ እንዳለቀ አስተላለፉ ወጥቷል።
ኧረ ማን እየታየ ነው?
ሊቨርፑል ከኤቨርተን።
አይ ኳስ፣ አንተ ኳስ በእኛ ጊዜ አራት ማዕዘን እንደሆነ ታውቅ ነበር። እኛን እየመታን እየጠለዝን ያሞለናት እመያ ትሙት።
ኧረ ተው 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 ግን።
ኧረ አንተ እመያ ትሙት እያልኩ ኳስ አራት ማዕዘን እያለ ነው የምነግርህ። እና በጣም ቴስት አበዛ ነበረ። ይኸው ጠርዙ እየመታኝ ማለት ነው የኳሱ በቃ የሌለ ጎርጉዶ አሁን ነው መለስ ያለው። ኳስ አራት ማዕዘን ነው ትለኛለህ? ነገርኩህ እኮ የዛን ጊዜ ኳስ አይፈነዳም፣ አናት ነበር የሚፈነዳው። አንተ የኳሱ ጠርዝ ጠርዝ መሰለ። ኧረ እሱን ተወና ስለ ኳስ ሲነሳ እኔ እንደምጠራ ታውቅ ነበር። እመያ ትሙት ነው የምልህ አንተ። ከዛ ነበር የተሰነጠቀልኝ። ኳስ አራት ማዕዘን እያለ ነው የምነግርህ። አንተ እንዴት እንዳረጋጋሁት 11ዱም ተጫዋች አይመጡብኝም። አረ እንደ መምታት ብዬ እንዲሸልላሉ እንዳለ ቁጭ ይላሉት። አረ በዛው ምናምን አልኩኝና የኳሱ የሚመቻል አራት ማዕዘን ነው። ቁጭ ብዬ በቃ ስለ ኳስ ታሪኬ ምናምን አጫወትኳቸው። እዛ ይጮት ነበርኩ።
ወይኔ ዳዊት።
አሁን።
ትሰማለህ? እነ ሜሲ ሶፍት 3 ሚሊዮን 4 ሚሊዮን ነው ይባላል። አንተ የኔ ሁለቱ እግር ተቆርጦ ባለ አንድ ባለ ሀብት ነው 50 ሚሊዮን የገዛው። አሁን ግድግዳ ላይ ምናምን ሰቅሎታል።
Who are you? Tell me.
ይሄ እዩት፣ እዩት፣ እየተቃጠልክ።
Tell me. ወዴት?
ታውቀዋለህ ስፍራን?
አላውቀውም። ምንድን ነህ አንተ ራሱ ማን ነህ?
እኔ የኢየሱስ ወታደር። አንተ ክፉ አንተ ክፉ ትችላለህ?
ና ግጠመኝ።
ትችላለህ? ትችላለህ ወይ? እዩት፣ እዩት። እሳት በልቷል። እሳት በልቷል። እሳት በልቷል። ጸጉሩን እሳት፣ ልብሶቹን እሳት፣ የቆመበት እሳት፣ እግሮቹን እሳት፣ ሙሉ ህይወቱን፣ ነፍሱን፣ ስጋውን፣ ነገሩን ሁሉ ነገሩን ለቀህ ትሄዳለህ እየተቃጠልክ። እዩት፣ ቶሎ እሳት በልቷል።
Guys፣ እኔ በጣም ነው የራበኝ። ወተን እንብላ፣ የምር ወተን እንብላ።
አረ ማን እኔ ሁሉ ነገሯን ነው የወደድኳት። አልገባም ማለት እኔ ምግብ አልበላም ብሎኛል። አንተ ምግብ ትላለህ እንዴ?
በዚህ ሳምንት ስድስተኛ ሴት ናት እንደዚህ ስታረግ።
ትለያለች ማለት እቺ ትለያለች። በቃ እሷ ግን አልረዳም አለች። አልረዳም አለች።
ኧረ እባክህ፣ ኧረ እባክህ፣ በሴት ነው መጥፊያ ሴት ናት። ይህ ልጅ ያሟል እንዴ? አረ ምን ወጥቶ መብላት ነው ማን? ብሩን እናጋጭና betting odd ኡን ሁለት አድርገን እናውጣው። እንሸቅላለን። ምግብ ቤት ልንከፍት እንችላለን። Odd ኡን ሁለት ሁለት አድርገን እናውጣው፣ ብሩን እናጋጭና። የዚህ ልጅ የቁማር ሱስ ግን አንድ ቀን እኛን አስይዞ ነው የሚጫወተው። ባለፈው ያስካለችን ውሻ አስይዘህ ነው የተጫወትኳ። የምር እኔ እርቦኛል። እንውጣ፣ የምር ወተን እንብላ። ማን 300 ብር አለሽ? 300። አንተ ልጅ ችግር አታወራብኝ። ይህ ልጅ ችግር የምር እኔ ዘጭ ብዬ ነው የመጣሁት። ምግብ ራሱ ብታመጡልኝ እኔ አልበላም። የምር ጠግበን የመጣው መብላት አትፈልግም? እሺ ና፣ እኔ ጋብዛለሁ። ና ና እንሂድ። እሺ እሺ፣ ና እንውጣ እንብላ። ወይኔ ኧረ ወይኔ እንዲህ።
ሰላም ነው አባታችን። በእርሶ መጀን፣ በእርሶ መጀን።
What up nigga homie፣ እግዚአብሔር ይመስገን ደህና ነኝ። ምን ነበር?
ሀብታም እንዲያደርጉኝ ፈልጌ ነበር። እስኪ መፍትሄውን ያው እርሶ አያጡም ብዬ።
አዎ በቃ ከአንተ የሚጠበቀው የእባብን ጥል፣ 5 ኪሎ ንፋስ፣ የበረሮ የግራ እግር ጣት፣ የአሞራ ፈስ፣ በተለይ ደግሞ የጎረቤታችሁን የትያስ ካለችን ፓንት። በቃ ይበቃል። እቺን ብቻ ብቻ።
ኧረ እባክህ እኔን ሁላ ነገር ማድረግ ብችል አንተ ጋር እመጣለሁ። ሲጀመር ምን ይመስላል? በእናታችሁ ሲያስጠላ። አንተም ብሎ ጠንቋይ።
I love አዳነች አቤቤ። በቃ ግግም ያለች ገበሬ ናት። I love you አዳነች። በይው ይሄንን ኮልኮሌ ተማርኩ የሚል የታባት እንግሊዘኛ እኳ በቅጡ የማትናገር ሴትዮ፣ organizer ያለች ሴትዮ ያሳፍራል።
እሺ፣ ድስት ግጣሙን አያጣም ይባላል አይደለ? ድስት ግጣሙን አያጣም። እና እኔ ማንቆርቆሪያ ነኝ፣ ብረት ምጣድ ነኝ ወይስ መጥበሻ? ውሃ አጣጬ ግራ ጎኔ የት ነሽ? Please እኛ እናሳስናችሁም እኮ፣ ይሄ እኮ ነው የሚያስጠላው። በቃ ይህም በዓል ባልደግፈውም Happy Valentine's Day። Without penetration no hesitation። ትርጉም ግራ ጎን አጥንቴ ያላንቺ ባዶ ናት ህይወቴ። እና ለማንኛውም መልካም በዓል ይሁንላችሁ። Happy Valentine's Day።
እሺ፣ ምን እያደረግሽ ነው? ስልኬን እየተጠቀምኩ። አይ ይሁን፣ ቆንጆ ነው፣ ቆንጆ ነው። አዎ፣ ይሄን ነገር ለማዋራት ብዙ ያረፈድኩ ይመስለኛል፣ ግን አሁን ብናወራው ጥሩ ነው ብዬ ነው የማስበው። ምንድን ነው አባ? አሁን 18 ዓመትሽ ነው አይደል? ኧረ አባ፣ እኔ አሁን 22 ዓመት ሞልቶኛል። ኧረ እባክሽ 22 ሞላሽ እንዴ? አሁን እዚህኛው እድሜሽ ላይ የተለያዩ ሰዎች የምታስተናግጂበት ወቅት ላይ ያለሽው ካወቅሽው። እነዚህ ሰዎች ደግሞ እነማን ናቸው? ወንዶች። ወንዶች ህይወትሽ ውስጥ ይመጣሉ። ገባሽ አይደል? ግን አባ ስለዚህ ነገር ባናወራ ደስ ይለኛል። ስለዚህ ምንም አሁን እኔ አሁን ፍቅረኛ ብትይዢ ችግር የለብኝም፣ ችግር የለብኝም እኮ ይኸውልሽ እንድታውቂው ነው። አባ እባክህ አናውራ ስለዚህ ጉዳይ። ወንዶች የሚያስቡትን ነገር ስለማታውቂው እኮ ነው። ወንዶች ገና ሲተዋወቁሽ ምን ያስባሉ? ምን እንደሚያስቡ ማወቅ አልፈልግም አባ፣ አልፈልግም። ግብረ ስጋ ግንኙነት ያስባሉ። ግብረ ስጋ ግንኙነት ያስባሉ። አንቺ ያኔ ምን ማለት አለብሽ? አይሆንም፣ አይሆንም፣ በቃ መጨረሻ። አባ ስልክ ጠራ። እንጂ አልጨረስንም። Hello፣ በኋላ እንጨርሷል ይሄን ወሬ።
የቁንጫ ድንግል የማውቅ ሰው ነኝ። የዝንብ ጠንጋራ የምናውቅ ነው ወንድሜ። እኛ ሰገጤዎች አይደለም፣ እንደናንተ እንደምትሉት ቋንቋ ፋራዎች አይደለንም።
ማለት ነው ጥያቄ አለኝ ማለት ነው። የዛ የ graduation ሰሞን ማለት ነው።
ፎቶ ምናምን post ስናደርግ ማለት ነው፣ ስቴቶስኮፕ ይዘሽ የተነሳሽ መሆንሽ ነው፣ ዶክተር ነሽ እንዴት ምናምን ያላችሁኝ ማለት ነው። ዶክተር ብቻ ነው ስቴቶስኮፕ የሚይዝ? ሞኝ ናችሁ። Blood pressure ኣችሁን ማን ነው የሚለካችሁ? ነርስ የለም? ማታውቁትን ዝም ብላችሁ ጠይቁ እናትዬን።
እንደው ግን ቆይ ብደረብ ቢደረብ እሷ ላይ ይደረባል? ነባ የምር እንደ አያሞቅህም? ላብላብ አትልም?
አያድርስ እኮ ነው፣ አያድርስ፣ አያድርስ። ትዳሬ አደጋ ላይ ነው ያለው። አንተ መላ መላ አታጣም ብዬ ነው፣ መላ አታጣም። ይኸውልህ የሆነ ቀን እኮ ስራ ስትሄድ ባለቤቴ መጣች ጓደኛዋ፣ እኔ ብቻዬን ነበርኩ። ቤት ውስጥ ማንም የለም፣ ሁለታችን ብቻ። ከዛ ተሳሳትኩ።
እሺ።
ከዛ ደግሞ በቃ አይምሮዬን በቃ ሲከነክነኝ ለምን ለጓደኛዋ አልነግርም ብዬ የልብ ጓደኛዋ አለች ማርቲ የምትባል ደውዬ የት ነሽ አልኳት። እቤት ነኝ አለች። ከዛ ሲሄድ ብቻዋን ናት።
እዛ ጋር ተሳሳትክ።
አዎ ተሳሳትኩ።
እሺ።
ከዛ ሌላ ጓደኛዋ ነበረች። እሷንማ አላናግርም ብሳሳትስ አልኩና ከዛ እህቷን ታላቅ እህቷን ደወልኩና የት ነሽ ስላት ቤት ነኝ። በቃ ማማክርሽ ነገር አለ ብዬ ቤት ሄድኩ እሷ ጋር። ከዛ ከእሷ ጋርም ተሳሳትኩ። የት ሄድክ እንዴ?
እዚህ ነኝ። ኧረ እባክህ እኔ እኮ ብቻዬን ነኝ። ኧረ እየሄድክ ማን ማን ሞኛለ?